ሰላም ጤና ይስጥልን። ውድና እየተከበራችሁ የግሬስ family ዎች፣ የወርቅዬ family ዎች እንዴት ናችሁ? አማን ናችሁ አሉ። እግዚአብሔር ይመስገን። አረ ዳኒ እናንተ ነፍስ አይማርክ፣ ያንተ ነፍስ አይማርክ። ዛሬ ጸግሽን ሊፈታተነው ብሎ ሚዲያ ላይ ሳሚ ይላታል ዳኒ። ጸግሽ ደግሞ ጀግና ናት፣ አልስምም ብላለች። ጀግና ናት፣ በእውነት ጀግና ናት። አደነኳት። በቃ ክብር ማለት ይሄ ነው። አንተ ቆይ መሳም ከፈለግ ሩታ ቀጥተም እንዴ? ሩታ እኮ መሳም ይቅርና ከስረኛም ትልሳለች ወደ ያንተ ማለት ነው። መሳም ከፈለግ ሩታ ጋር መሄድ አለብክ እንዴ። ክብር ያለው ሰው ጋር አንተ እንደዚህ ስጠይቅ ሰዓት ነውር አይደለ እንዴ? ነውር የሚያውቅ ሰው፣ ክብር የሚያውቅ ሰው አለ እኮ እንዴ። ምን ሆናል? ነውር ምን እንደሆነ ማታውቅ ሴት እዛ ጋር አለች አይደለ እንዴ? እርጉዝ ሆና እንኳን ወንድ ፍለጋ የምትዞር፣ እርጉዝ ነው እንኳን ወንድ ፍለጋ የምትዞር ሩታ አለች አይደለ እንዴ? ወደ እሷ ለምን ነው የማትሄደው? ኧረ እሷ ጋር ሂድ፣ ጌታ ምስክሬ ነው። መሳም ከፈለገ የመሳም ሱስ ካለብህ እዛ ጋር ሂድ፣ እሷ ጋር ሂድ እንጂ ጸግሽ የጨዋ ልጅ ናት፣ ጨዋ ናት። እናቱ ወልዳለች። በጣም አደነኳት። አልስምም ብሏለች። ጀግና ናት። ወንዶቹ ትስማለች አሉ፣ ሴቶቹ ደግሞ አትሰማም አሉ። ትክክል ናት። ፍቅር በውስጥ ነው እንጂ ታዲያ በሚዲያ ነው እንዴ? እንዴ ትክክል ናት። ሴቶቹ ትክክል ነው አሉት። አደንቃታለሁ። ያለችው ቃላት ሁሉም ጀግና ናት። ትክክል መልስ መልሳለች ለዳኒ። መሳም ከፈለግ ሩታ ጋር ሂድ፣ ችግር የለም። እሷ መሳም ይቅርና አንተ ጋር ትጋደማለች አይደል? ካሁን በፊት ለአንተ ካሁን በፊት እርግዛ ነበረች እንዴ? ስለዚህ ሩታ ጋር መሄድ አለብክ እንጂ ጸግሽ ጋር ለአንተ ምን ጉዳይ አለ? ፋራ ነክ እንዴ? እንዴ ነችና ጸግሽ ተውና ሂድ፣ በቃ ሩታ ጋር ሂድና በዛ ደግሞ አብርሽ ስለሌለ ምን መሳም ብቻ የእኛም ራሱ የአይን ማጣሪያ ሰተህ ትመጣለህ። የአይን ማጣሪያ ሰተህ ትመጣለህ ማለት ነው። በዛው ሰበብ ምን ችግር አለው? አሁን ዳኒ የለም ማለት አብርሽ የለም ቤት ውስጥ። በፊት ምን አንተ አሽከርካሪ ነካ። አሁን ደግሞ አብርሽ ስለሌለ የኛውም አስፈልጎ ቀየረክ ዘይት ቀይረክና፣ ሁለተኛ ደግሞ አይን ማጣሪያ ያስፈልገዋል ማለት ነው። ጠጋ ብለክ እስቲ ወደ ሩታ ጋር ሂድ እንጂ ጸግሽ ለዚህ የጨዋ ልጅ ናት። አታስጠጋም አንተን ማለት ነው። እናቴ ትሙት አታስጠጋም። ይሄን በደንብ አውቃለሁ።
ሁሉም እያዩሽ እንድትስሚኝ ይፈልጋል።
ያሟል።
እንዴት ጉንጭ ነው ስም?
ያምሻል እንዴ? ጉንጬ ድማ ስትመጪ ሰላም ብለሽኛል። ጉንጬ እንድትስሚኝ አይደለም የፈለኩት፣ ከንፈሬ እንድትስሚኝ።
ከንፈሬ።
ልታለቅሽ ነው?
ማርያምን አለቅሳለሁ። ስነ ስርዓት ነው ያዝ።
ጓደኞቼ ፊት ለፊት ነው ያለሁት። ኧረ ለምንድን ነው የምታሳፍሪኝ? እኔ አንቺ ሳሚን ብትይ ዓለም ፊት ለፊት ቆሜ አንቺ መሳም እችላለሁ። የምታውቂያቸው ጓደኞች እኮ ሰው ምን አገባሽ? ሌላ የምታፈቅሪው ሰው ስለ ሰው ምን አገባሽ? ስለ ሰው እኮ አይመለከትሽም እንዴ። ስለ እኔ ነው ወይ ስለ ሰው ነው የምትጨነቂው?
ዳኒ የተቆጣ ነው።
ስለ ማን ስሜት ነው የምትጨነቂው? ስለ እኔ ስሜት ነው ወይ ስለ ሰው ስሜት ነው የምትጨነቂው?
እሺ፣ ስለ አንተ ስሜት ነው። እሺ እሰማለሁ፣ ችግር የለም።
ኧረ እውነትሽ ነው። አይነ ጨፍኑ፣ አይኑ ጨፍኑ።
ዳኒ እየፈራው ነው፣ እውነት እየፈራው ነው። እሺ።
አይኑ ጨፍኑ። ሲያምር ይቀራል።
أهلا.
ወንዶች ነገር ነው ከረማኝ።
ሰላም እንዴት ናችሁ ውድ ቤተሰቦቻችን? ዛሬ ተመልናቸው
በዛ
ዛሬም ተመልሰን መጥተናል። ዛሬ ተመልሰን ስንመጣ እንግዲህ ቤተሰቦቻችን በከባድ ነገር ነው የመጣ ነው። ዛሬ ለጽጌ አንድ challenge ላቀርብላት ነው። ከባድ challenge ነው። ታደርገዋለች አታደርገው የሚለውን እንግዲህ አብረን የምናየው ይሆናል።
Public ቦታ ስለሆነ ነው ወይስ እንደዚሁ?
Public ቦታ ስለሆነ።
ጥያቄ።
Public ቦታ ስለሆነ ነው የከበደው። ዛሬ ጽጌን እንግዲህ እንድትስመኝ እጠይቃታለሁኝ። ሁሉም ባሉበት እንደገና ደግሞ ሌሎች ሰዎችን ባሉበት ላይ ነው እንግዲህ ሳሚን ብያት የምጠይቃት። በእርግጠኝነት በጣም የምደነግጥ ይመስለኛል። ምክንያቱም እንደዚህ አይነት ጥያቄ ጠይቂያት አላውቅም።
ተሳስማችሁ አታውቁም? በ public ቦታ?
ይኸው እንግዲህ።
አናውቅም።
ለምን?
በቃ ዛሬ መጀመሪያ እናደርገዋለን። ዛሬ መጀመሪያችን እናደርገዋለን።
ምርመራ ነው ያዝከው? ከባድ ምርመራ ይዟል guys። እና ጽጌን እንግዲህ ሳሚን ብያ እጠይቃታለሁ። በዚህ ጥያቄ እሷ ምን አይነት reaction ታሳያለች የሚለውን ለማየት ነው። ምክንያቱም እኔ አውቃታለሁ በእርግጠኝነት ጭራሽ እንደዚህ ብዙ ሰው ኖሮ ምናምን አታረገውም። ታደርጓለች ብዬ አላስብም።
በጣም እርግጠኛ ሆናችሁ።
አግኝታ ነው ወይ ነው ይሄን ከንፈር?
እናንተ አታረገውም እያላችሁ።
አታረገው። ድንገት ድንገት shame እንዳይዝህ አስባለህ? In case አታረገውም።
እንደዚህ አድርገህ
አታረገውም።
ምን አድርገህ ለምን ታንገላታኝ? እስቲ እንግዲህ ሴቶቹ አታረገውም፣ ወንዶች ደግሞ ታደርገዋለች። አንተ ለምንድነው በዚህ confidence?
ፈጠጥ ነው የምታደርገው።
ያው ፍቅር የሚባል ነገር አለ።
ፍቅር የሚባል አለ። ስጥጥ ነው የምታደርገው።
እና ፍቅር በአደባባይ ነው ያለው ማን ነው?
ብልጥ ነው የምታደርገው።
በአደባባይ ካላሳየችው ታዲያ ምን
መች ልታሳየኝ ነው? ልክ ናቸው፣
እነዚህ እያያያዙ ነው እነሱ
ልክ ናቸው።
እያያያዙ ነው።
አይ እስኪ ትምጣና እንግዲህ
እናየዋለን።
አንዳንዴ ደስ ይላል።
በነገራችን ላይ ከሁለት አንዳችሁ ተሸናፊ ነው የምትሆኑ። ምክንያቱም ጽጌ ስትመጣ ካደረገችው እነሱ አሸናፊ ናቸው። አላረጉም ካለች እናንተ ተሸናፊ።
ስለዚህ
ከሳመችው እኛ እንስማቸዋለን።
አሀ ሰበብ ነው ሰበብ።
ካሸነፍን የሆነ ነገር ትቀጣላችሁ። ካልሳመች
ትቀጣላችሁ።
ምን ይቀጡ?
የፈለግነውን እንቀጣቸዋለን። ደግሞ እርግጠኛ ነን አትሰማህም public ላይ፣ ምክንያቱም ጽጌ ስርዓት አላት።
ጀግና ናት።
አይናፋር ናት።
አይናፋር ናት። In case ግን ለአንተ
እንዴት እኔ ስርዓት የለኝም እንዴ?
ቆይ ስነ ስርዓት ፍቅረኛዋ አይደል እንዴ?
እኔ ስርዓት የለም ነው?
ፍቅረኛ ሌላ ነው።
ፍቅረኛዋ
እና አደባባይ ላይ ህዝብ ባለበት ምናምን አይደለም የሚሆነው።
እኛ እኮ ህዝብ አይደለንም። እኛ እኮ ጓደኞች አለ።
ችግር የለውም እናያለን። ግን ካልሳመችው ግን ትቀጣላችሁ።
አዎ።
ትቀጣላችሁ።
እስቲ እንግዲህ ትንቅንቁ በጣም high ነው ማለት ይሄ ጎራ አታረጎም፣ ይሄ ጎራ ደግሞ ያደርገዋል የሚል ውስጥ ነው ያሉት። እኔ ራሴ እናንተን ከሰማሁ በኋላ ሁለት ልብ ሆኛለሁ። ማለት ታደርገዋለች አታረገውም የሚለው እኔ ራሱ አጠራጠ
ታኮራናለች፣ ታኮራናለች።
አታርገውም፣ አታርገውም።
ብር የሚያሳፍራችሁ
እንዴ እኔ በቃ እኔ እግዚአብሔርን እኔ
አስጎመጀሽው አስጎመጀሽው።
ቆይ አይደለም እኮ ልሳምክ።
እንዳታርጊው።
ጓደኞቼ ፊት ለፊት ነው ያለሁት አይደል? ለምን እኔ አንቺ ሳሚን ብትይ ዓለም ፊት ለፊት ቆሜ አንቺ መሳም ይችላል።
እንዳታደርጊ። አይቻልም፣ አይቻልም።
አንቺ ግን ቢያንስ ጓደኞቼ ፊት ለፊት እኔ መሳም ከበደሽ ለምን?
አይቻልም።
እኔ እኮ ከብዶኝ አይደለም፣ እግዚአብሔርን ከብዶኝ አይደለም።
ካልከበደሽ ለምንድን ነው የማስበው?
አይቻልም።
ይኸውላችሁ ማለት እናንተ እንደ ወንድ ሆናችሁ ነገሮችን ለመረዳት ይከብዳችሁናል። እነሱ ግን ሴት ስለሆኑ እኔን ይረዱኛል። ገባ?
እሱ ደግሞ ወንድ ነዋ፣ ሴት አይደለም።
እኮ ታዲያ እንደዛ ነው መረዳት ያለበት። እንደኔ ሆኖ መረዳት አለበት።
ለምንድን ነው የምረዳሽ? ምንም የጠየኩሽ ጥያቄ እኮ ጾታ የሚለኝ ነገር አይደለም። ወንድ ሴት የሚለኝ ነገር አዎ እየተቆጣሁሽ ነው።
ዳኒ እየተናደድክ እየተቆጣኝ ነው።
ይህ ጾታ የሚጠይቅ ነገር አለ እንዴ የጠየኩሽ?
እንዳትሳሚ።
በቃ እንድትስሚኝ እፈልጋለሁ። ሳሚ።
ቢያንስ እግዚአብሔርን ሰው የተላለፈ ነው።
አይመለከተኝም ስለ ሰው እንዴ።
እንሸፍናቸዋለን። ጃኬት
ስለ ሰው ደግሞ አይመለከተኝም። ስለ ሰው ምን አገባሽ?
እኔ እንዲደብርህ አልፈልግም። ጌታ እንደዛ አትበለኝ
እኮ እንዲደብረኝ ካልፈለግሽ ለምን ነው የማስበው?
እንዳትሳሚ ሞቼሽ።
እንዴ በቃ እናንተ
በነገራችን ላይ ከባድ ነገር ነው እንዴ የጠየኳት?
እሺ እናንተ አታስጨንቋት።
እነሱ እኮ ጓደኞቼ ናቸው።
ከባድ ነገር መሆን አለመሆን አይደለም ፍቅር። በቃ እሷ አይናፋር ናት እኮ።
ማን አይናፋር ያደርጋት እንዴ? እናንተ ነው እንዴ የምታፍራችሁ? ጓደኞቼ ፊት ለፊት እኮ ነው የምታውቂያቸው ጓደኞች እነሱ እኮ። ሰው ምን አገባሽ? ለምታፈቅሪው ሰው ስለ ሰው ምን አገባሽ? ስለ ሰው እኮ አይመለከትሽም እንዴ። ስለ እኔ ነው ወይ ስለ ሰው ነው የምትጨነቂው?
እንዳትሳሚ።
ስለ ማን ስሜ ነው የምትጨነቂው? ስለ እኔ ስሜ ነው ወይ ስለ ሰው ስሜ ነው የምትጨነቂው?
እሺ ስላንተ ስሜት ነው። እሺ እሰማለሁ፣ ችግር የለም። ዳን እየፈራው ነው፣ እውነት እየፈራው ነው። እሺ።
እንዳትሳሚ፣ እንዳትሳሚ፣ በጌታ እንዳትሳሚ። ጀግና ጀግና፣ እንዳትሳሚ ጀግና።
አይደለም ዳኒ፣ ምንም ችግር ኖሮብኝ አይደለም።
መንገደኛ አምጥተሽ ሳሚ ምናምን የተባልሽ መሰለኝ።
ምን ሆነህ ነው አንተ? ማለት እንዴ በቃ አፍራለሁ። እናንተ ደግሞ አታጋግጡ።
ምንድን ነው የምታፍረው? ምንድን ነው የምታፍረው? ማለት እኔ ነው የምታፍረኝ? እናንተ ነው የምታፍረው?
እሷ እኮ ሴት ልጅ ናት። ዳኒ ደግሞ ምን ሆነህ ነው?
እሱ ደግሞ ወንድ ነው።
እናንተ
ሰርግ ላይ ቆመሽ እኮ ትሳሳሚያለሽ። አንዴ ቤተሰቦች ባሉበት እንኳን አይደለም ጓደኛ ባለበት ምንድን ነው ችግሩ?
እኔ ልዘጋጃ በቃ ሌላ ቀን ተዘጋጅ እመጣለሁ።
ለመሳም ነው የምትዘጋጂው?
አይ እንትን እኮ እናንተ አልገባችሁም። ይሄ ነገር አሁን ቤተሰብ ያየዋል ምናምን
በቃ
እና ምን ችግር የለውም።
ቀሳችሁ እናንተ
ዳኒ እነሱ እኮ እያጋጋሉ እና እናንተ አታጋግሉ።
እሱ ወደፊት ባሏ
ነገሩን
የሚደብረው
እንዳትሳሚ።
ገና መሳም አይደለም ሊያስወልዳት አይደል?
መክበድ አለ።
እግዚአብሔርን ሌላ ነገር ውስጥ እንድንገባ እያደረጋችሁ ነው። በዛ ላይ ደግሞ እሱ ካኮረፈ ስልክ አያነሳ ይዘጋኛል ምናምን።
ስሚ፣ እኔ አሁን ማኩረፍ-
አልፈልግም ጌታ ዳኒ እነሱን አትስማቸው። በቃ አንተ የራስህን
የራሴን እነሱ እኮ ምንም አላጠፉም።
አይደለም።
እኔ እኮ ነኝ ሀሳቡን ያመጣሁት አይደል እንዴ?
አንተን ሀሳቡን ያመጣኸው ነገሩ እዚህ ጋር አለመሆኑ እንደ ትልቅ ነገር አትውሰዱት።
የኔን ሀሳብ እኮ ነው የደገፉት እነሱ። ምን አደረጉሽ? ለምንድን ነው ትልቅ ነገር የማናየው? ለምንድን ነው የምታፍረው? እነሱ ፊት የምታፍር ከሆነ ነገ እኔ ሌላ ቦታ ላይ ዓለም ላይ ምናምን ቆመሽ በእኔ ታፍሪያለሽ።
እንዳትሳሚ።
እሺ እሺ በቃ እሺ
የማትስሚ
እንዳትሳሚ፣ እንዳትሳሚ፣
እሺ ዙሩ እሺ ቢያንስ
እንዳትሳሚ።
እግዚአብሔር ዳኒ የምር በጣም
ነገ አንቺ የሆነ ነገር ከኔ ትፈልጊያለሽ አይደለ? ገባሽ?
አይደለም ዳኒ፣ በእግዚአብሔር
የትም ቦታ ላይ ብቆም ማለት የትም ቦታ ላይ ብቆም አንቺን የጠየቅሽኝ ነገር ከማድረግ ወደ ኋላ አልልም። ገባሽ? አንቺ ግን ቢያንስ አብረውን ያሉ ጓደኞቼ ናቸው። ሌላ ቦታ አይደለም የጠየኩሽ። አብረውን ያሉ ጓደኞቼ ጋር ሆነሽ እኔ መሳም ከበደሽ።
እናንተ እሺ ለምን አትሰሙትም?
የትም ቦታ ላይ እኮ መሳም እኮ በጣም ቀላል ነው።
በጣም easy የጠየቅሽ እኮ በጣም ቀላል ነገር ነው።
እኮ ለምን
አይ አሁን የእሱ ሀሳብ ስለምደግፈው ነው እንጂ ከአንቺ ጋር ብመጣም ዞሮ ዞሮ ሀሳቡ
እኔ አሁን የኔ ምላት ሴት እንደዚህ public ቦታ እንደዚህ ልስማስ እንደዚህ ምናምን ብትል በጣም ነው የምናደደው። ምክንያቱም point ኡ ምንድን ነው ነው
ማለት ምንድን ነው ሰው ጋር እኔ አጠገብ ያለው ዞሮ እንዳለ ባዶ ነው። ገባሽ?
ግዴታ እኮ ግን መውደዷን በመሳም አይደለም መግለጽ ያለብን።
ፈለገ እኮ ነው እንጂ ይሄ እኮ እንትን እኮ አይደለም እኮ።
ትግለጽልኝ እኮ አይደለም። በቃ እንድትስመኝ እፈልጋለሁ። አሁን ትሳሚ ሳሚ
ፍቅሯን ለማን እንትን ለማለት
እኮ ስመዋለሁ። እሺ በቃ እሺ አንተ ለምን ነገሩን ታከብታላችሁ?
ሳሚው
አዎ ማርያም፣
አይ ሳይሆን ይሄ እንትን ይላል፣ ይደብራል።
የማይከብድ ነገር ነው።
አሁን እርግጠኛ ነኝ ይሄ ልጅ አሁን ባስቢው ማለት ነው በጣም ነው የሚደብረው።
እሺ ዙር፣ እሺ ዙር፣ እሺ አንተ ዙር፣ ጌታ እሺ ዙር፣ የምር ዙሩ፣ በቃ ዙሩ።
በኋላ ላይ ይነግረኛል እኮ ከተፈጸመ በኋላ ተግባርም እንዲሁ
እኮ ዙሩ፣ እሺ ዙሩ፣ ስመዋለሁ። ዙሩ ጌታ
ዞሩት ለምንድን ነው
ዳኒ አፈርኩኝ፣ በቃ አፈርኩኝ። Shame ያዘኝ፣ shame ያዘኝ። ሌላ ቀን እሺ ተዘጋጅቼ መጥቼ ስማለሁ። ታዲያ
ለመሳም ነው እንደ ዝግጅት የሚያስፈልግሽ?
እኔ ፈራኋ ታዲያ እግዚአብሔርና እንዴ እሺ እናንተ ለምን አትረዷትም?
ለመሳም ዝግጅት ያስፈልገዋል።
ሴት ልጅ ታፍራለች። በቃ እንዴ ምናችሁ ነው? እግዚአብሔር ምናችሁ
No አይደለም። አሁን እዚህ ጋር ያለነው ሰዎች እንዳለ እንተዋወቃለን። የሚያሳፍር ነገር የለም።
እንዳትሳሚ ሞተሽ።
ሳሚ
በቃ ማለት ለመረዳት መሞከር አይሻልም?
እኮ እኔም እኮ እሱን ነው የምላችሁ።
ለመረዳት መሞከር በቃ ማለት
ምኑን ነው ለመርዳት ሞክር?
ቆይ እኔ አሁን
እሱን ለምን አትረዳውም? መረዳት ካልሽ ለምን እሱን
ይሄ ልጅ ቢያኮርፍሽ ይሻልሻል ወይስ ስመሽ ብትገላገይ ይሻልሻል?
አይቻልም።
ይሄ በጣም simple ነገር ነው።
ቀላል ነገር ነው። ከሁለቱ አንዱ ሁለት ምርጫ ያለሽ
በጣም simple ነገር ነው እንዴ። መንገደኛ ሳሚ እኮ አይደለም የተባልሽው።
ዳኒ ይኸውልህ ስማኝ፣ እነሱን አትና
Thank you። ልክ ነው። መንገደኛ አይደለም ሳሚ የተባልሽው እኔን ነው። እኔን መሳም ለምንድን ነው የፈራሽው?
መሳም እኮ አስጠልቶሽ አይደለም ወይ ደብሮሽ አይደለም ወይ ሳትፈልጊ ቀርተሽ አይደለም አይደል?
እኮ እኔ እኮ መሳም እኮ እፈልጋለሁ። Shame ይዞኝ ነው በቃ ጌታ።
ማንን ነው የምታፍሪው?
በቃ እናንተ ምናችሁ የምታፈጡት? እሺ ቢያንስ ዙሩ፣ ፊታችሁን አዙሩ ጌታ።
እኔ ግን ዋናው point ኡ ምንድን ነው ታዲያ? እንጂ መብታችን
ዳኒ በቃ እኔ በቃ አልችልም፣ በእናታችሁ አልችልም። በቃ አንቺ
Thank you።
አትጨናነቂ።
አመሰግናለሁ። ያዙ።
ቆይ እሺ
ችግር የለውም። አመሰግናለሁ። እነሱ ፊት እኔ መሳም ለአንቺ ከበደሽ አይደለ?
እግዚአብሔር
ምንም ነገር ብትጠይቂኝ አንቺ ከጠየቅሽኝ ከማድረግ ወደኋላ አልልም። ገባሽ? የጠየኩሽ ነገር ደግሞ አዲስ ነገር አይደለም። ሳሚ ማለት በጣም easy ነገር ነው የጠየኩሽ።
እሺ ብቻችንን እናውራ። እነሱ
አልፈልግም፣ ብቻዬን ማውራት አልፈልግም። እነሱ ባሉበት ነው እየጠየኩሽ ያለሁት። አመሰግናለሁ። ጓደኞቼ ፊት ለፊት አዋርደሽኛል። Thank you።
አይ no እንደዛ እንድትረዳው
እንደዛ ነው ያደረግሽው። አመሰግናለሁ።
ቆይ እሺ ቆይ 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 ዳኒ አማን እንዴ እግዚአብሔርን አይደለም ነው እየደበረ ነው።
ሰማኝ እንዴ ይህ ጭቃጭቅ ያለ ነው። ገባህ አይደለ? የጠየኩሽ ነገር በጣም ቀላል ነገር ሆኖ የሁሉ ደቂቃ መጨቃጨቅ አልነበረብንም። የሁሉ ነገር መፈጠር አልነበረበትም። ገባሽ አይደለ? በቃ ሳሚን ካልኩሽ ሳሚ ነው። ምንድነው ከባዱ ነገር?
እሺ
እንዳትሳሚ፣ እንዳትሳሚ ሞተሽ እንዳታርጊው።
እንደዚህ እናድርግላችሁ።
ተው።
ስማለች አትስምህም? ቆይ
እንዳትሳሚ።
ሳሚው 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 አሃ።
እናታችን
ያለሽ በጣም አሳፋሪ ሰው ነሽ። ገባሽ አይደለ? እኔ አንቺ ምንም ነገር ብትጠይቂ ማለት ወደኋላ አልልም። ለአንቺ አይደለም ጓደኞቼ ፊት ለፊት አይደለም ማንም የዓለም ሕዝብ ቢሰበሰብ አንቺ ላይ ለአንቺ የሆነ ነገር ለማድረግ እኔ አላፍርም። አንቺ ግን አሳፈርሽ።
እኮ እሺ እሺ ቆይ እሺ
ይሂድ ይሂድ።
እግዚአብሔርን በጣም ነው የምትደብሩት። እሺ እናንተም ግን
አይደለም አንቺ ለምን የሚፈልገውን ነገር
አያገባህም፣ በቃ አያገባህም። አያችሁ አይደለ? እግዚአብሔርን በእኔ ምክንያት ነው ጥሎኝ የሄደው።
ከሚደብረው By the way እሱ ፊት እንዳላስጨንቅሽ ብዬ ነው እንጂ እኮ ለእሱ ይደብረዋል።
ይደብራል እኮ ነገሩ እኮ
ግን ደግሞ እናንተ ደግሞ እሷን ተረዷትና ንገሩት፣ እሷም ተረዷትና ንገሩት። በቃ
በእግዚአብሔር ፍቅር በአንተ ምክንያት ነው። እግዚአብሔርም በአንተ ምክንያት ነው። አንተ ያጋጋልከው ነገር።
ኧረ እባክሽ እንዴ
በቃ it's okay።
አይ normally ሲታሰብ እኮ ነገሩ ይደብራል። ግን ምንድን ነው
ይደብራል። ስሚ ወንድ ልጅ በተለይ ጓደኞቹ ፊት እንዲህ ሰው ፊት ምናምን ነገር እንደዚህ አይነት ነገር በጣም ነው እንትን የሚለው ክብር እኮ ነው፣ በክብር ነው።
መረዳት አለባችሁ። አዎ፣ ግን ደግሞ ባህሪዋን ታውቃላችሁ።
ይሄ በጣም simple ነገር ነው by the way።
ጓደኛችን አይደለች እንዴ? ባህሪዋን ታውቃላችሁ።
ነው በጣም simple ነገር ነው እኮ ለዛ ነው እኔ
Simple ነገር ነው፣ ግን ደግሞ ለእኔ ከበደኝ። በቃ እናንተ አትረዱኝም እንዴ?
ልክ ነሽ እኮ ይኸውልሽ፣ ግን አንዳንዴ ምን አለ መሰለሽ የምትፈልጊውን ነገር ለማግኘት የማትፈልጊውን ነገር ታደርጊያለሽ። ገባሽ? አሁን እዚህ ጋር ሊደብርሽ ይችላል መሳሙ public ቦታ ስለሆነ፣ ግን በቃ እሱን ላለማጣት ደግሞ ብትስሚው ምንም አልነበረውም። አሁን ልጁ እርግጠኛ ነኝ በጣም
አሳፋሪ ሰው ነሽ።
ዳኒ ዳኒ በእግዚአብሔር በእግዚአብሔር ዳኒ
ስትሰሚኝ በጣም አሳፋሪ ሰው ነሽ። አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ።
አንተ ለምን እሺ እሺ እንዴ እሺ በቃ እሺ።
እነሱ ፊት ላደረግሽው ነገር ግን በጣም ስሚ፣ እሺ፣ እሺ፣ ተሳሚ ሳሚ
ስማ በቃ ተወው በቃ።
እንዳትሳሚ።
ዳኒ ወይኔ ጉዴ! እግዚአብሔር ወይኔ በማርያም እግዚአብሔር አንቺ በቃ ለምን ከሚደብረው እንዴ ምን ሆነሽ ነው? እሱ ደብሮት እንደዚህ ደግሞ ሌላ ነገር መፍጠር ይሻላል እንዴ? ምንድን ነው? እግዚአብሔርን በሱ ምክንያት እንደዚህ ሆንኩ።
ዞር በል እባክህ ወደዚህ።
ቆይ ኤርሚ ተዋት በቃ ታውራው።
አንቺ እናንተ ሙሉ በእኔ ያደረጋችሁት እንዴ? እና አንድ ላይ አንድ prank አይደል እንዴ? ምንድን ነው እናንተ?
ታዲያ እንዴ እናንተ
ከዛ በኋላ ለምንድን ነው እኛን የምታስገቡት እንዴ?
በቃ ይኸውላችሁ በቃ አሁን አልሳመችውም። ብትሰሙ ደስ ይለኝ ነበረ። ወደ ራት ግብዣችን ነው።
ኧረ እባክሽ።